አገር ሰላም ብለው ሞገስና ሉላ አለማቸውን ሲቀጩ ዝና ብቅ ብሎ እንግዲህ ጉዳቸውን አፍልቶታል ማለት ነው። እና በጣም ያሳዝናል። አይ ዝና፣ መጨረሻውን እንግዲህ አብረን ተከታተሉ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? ደህና ናችሁ? አይን ያለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ sub እያደረጋችሁ አበረታቱኝ። ውድ ሀገሬ ልጆች በያላችሁ በሰላማችሁ ብዝት ብዝዝት ይበልልኝ። እኔ ጋር ሁሉ ሰላም ነው ትላላችሁ። አላህ ከመጥፎ ነገር ይጠብቃችሁ፣ ከመጥፎ ሰው አላህ ይጠብቃችሁ፣ ካስመሳይ ሰው እና ማለት ነው። እንግዲህ ከቪዲዮ መግቢያ እንደተመለከታችሁት ሉላና ዝና ከ10 አመት በኋላ ወደ ድሮ ፍቅራቸው ተመልሰው የሆድ ሆዳቸውን እያወሩ ሉላ ራሱ እየቦረቀች ማለት ነው። በጣም ደስ በሚል ሁኔታ በቃ ስሜታቸውን ፍቅር እስከ መቃብር ካሁን በኋላ በቃ ላንለያይ ቃል ለምድር ለሰማይ እያሉ በጨለማ ብርሃን ኮከቧን እያዩ እየተማማሉ ተቃቅፎ ባሉበት እንግዲህ ዝና እኔ የምለው እርግጠኛ ሽጉጥ ይዞ ነው የሚሆነው። ሽጉጥ ከያዘ እንግዲህ አለቀላችሁ። አይ ሞገስ፣ አይ ሞገስ፣ አይ እውነት ለመናገር ከባድ እኮ ነው። የሰው ነገር ይዘን እኮ ሴኬንድን ብንሆን ገብቷችኋል አይደለ? ከባድ ነው። እንቅልፍ አታኙም የሰው ነገር ሲሆን የራሳችሁ ካልሆነ እና በጣም ከባድ ነው። እና ለማንኛውም በጣም ይከብዳል ሁሉም ነገር ማለት ነው። እና ዙሮ እኔ ደስ ያለኝ ነገር ከምንም በላይ ቅድስት በመፈታቷ በጣም አስደስቶኛል። ዳጣ ደግሞ አምልጣ ማህሌት እንደዛ ረቅጣት ማለት ነው። ረቅጣት ስትሄድ በጣም ነው ያስደሰተኝ ማለት ነው። እና በህይወታችን እንግዲህ ብዙ ፈተናዎች ይመጡብናል፣ ብዙ ነገሮች። ፍቅር ግን አያችሁት አይደል? እስከ ህይወት ፍጻሜ ሲሆን ብዙ ነገሮችን ሊመጣብን ይችላል። በፍቅር ብዙዎቻችን አሁን ፍቅርን በቃ ትንሽ ነገር ነው፣ በቃ ሴኬንድ ራሱ ከተጓዝን የሆነች ነገር ፈተና ሲያገኘን በቃ ተስፋ ቆርጠን እንተዋለን። ግን ፍቅር በዚህ ልክ አይደለም። ፍቅር ዝም ብለህ በተመቸ ብቻ ሁልጊዜም በተመቸ አብረህ ትሄዳለህ። የሆነች ችግር ሲገጥማቸው ወይ ደግሞ የሆነ ፈተና ሲመጣ የምትለያቸው አይደለም። ፍቅር እስከ መጨረሻው አብረህ መጓዝ ስችል ነው። እና ለፍቅር ብዙ ዋጋ የሚከፍሉ ሰዎች ስላሉ እኛ ደግሞ ከእንደዚህ አይነት ሰዎች መማር መቻል አለብንና አሁን ላይ የኛ በተለይ በስደት ዓለም ላይ ያለን፣ ምን ስደት ዓለም ላይ ብቻ ሳይሆን ሀገር የሚሆነው ግን ደግሞ በስደት ዓለም ላይ ያለን ሰዎች ብዙዎቻችን በቃ ከሰው ልጅ ይልቅ ነው ገንዘብን ያስበለጥናን በጣም ብዛታችን ማለት ነውና በቃ ከሰው ልጅ ገንዘብን አስበልጠናልና ብዙ ጊዜ አንደራደርም። በቃ አሁን ላይ ለምን ያው የራሳችን ምክንያት ይኖረናል። ከማይሆን ሰው ጋራ በስሜት ያው እንግዲህ ትንሽ እድሜያችንና እንትን ባለ time ላይ ማስተዋል አንችልም እና ዝም ብሎ ሁሉም ነገር ያወራው ሁሉ እውነት ይመስለንና ማይሆኑ ሰዎች ጋር ዝም ብለን ወይ በ color ተማርከን ልባችንን ሰብረን ከወጣን ለድጋሚ ህይወታችን ደግሞ ትንሽ አደጋ ይሆንብናል። ቶሎ ብለን ሰውና ማመን አንችልም። በቃ ዝም ብለን ስራ ነው የምንሰራው። ግን ዝም ብሎ ስራ መስራት ደግሞ እስከ መጨረሻው ድረስ አብረን መዝለቅ አንችልም እና ያው ሁሉም ነገር በጊዜው ሲሆን ደስ ይላል። ከዛ አንጻር ያው ብዙዎቻችን እንደነገርኳቸው አሁን ላይ ከፍቅር ገንዘብ ነው የምናስበልጠው። አላህ ይስጠን። ግን ፍቅር ብዙ ዋጋ ያስከፍላል እና ሞገስ እንግዲህ ያው በልጁ እየተፈተነ ነው ያለው። እኔ ፍራታ ስትስላከለክ እንኳን የሚያዟት እውነት በጣም ነው ያስደሰተኝና ሞገስ እንግዲህ ብዙ ነገሮችን አሳልፏል። ለሉላም ብሎ አሁን እንግዲህ ዋጋ ሊከፍል ነው በድጋሜ። የበፊት የተመታው ብዙ የተሰቃየው የተካደው ሁሉ አንሶት አሁን ራሱ ድጋሜ ዝና ከደረሰባቸው እርግጠኛ ያመልጡታል ብዬ አላስብም። እስኪ ቀጣዩን ቪዲዮ እንመለከታል አብረን። አይ ሉላ እንዳያሰቃያት እንጂ ወስዶ እውነት ለመናገር በጣም ይከብዳል። አያችሁ ታዲያ የሰው ልጅ ሞገስ በእርግጥ ካሁን በፊት ያኔ ገንዘቡ ያን ሁሉ ንብረቱን ተወርሶ አልፏል። ያን ሁሉ ተወርሶ ያው እንግዲህ በሰዓቱ ላይ በጣም ተናደደ። ለገንዘቡም ብቻ ሳይሆን ያው መሀሌት ያደረገችው ነገር መሸነፏ አናዶት ብዙ ነገሮችን አድርጎ ግን ቁሟል። ካላስ ችግር የለውም ይተካል፣ አስተካክለዋለሁ በማለት ተጽናንቶ ነበረ። ነገር ግን ዛሬ ላይ ሊችለው የማይችለው ነገር ምንድን ነው? ሉላን ነው። ሁሉንም ነገር አጥቼ እሷ ጋር ከሆንኩ ችግር የለብኝም ብሎ ነበር። ግን አሁን ላይ እሷንም እንግዲህ ዝና መቶ ከቀማው እሱንም እርግጠኛ አይተወውም። በዚሁ አጋጣሚ መቶ ሊያቆስለው ባይገድለው እንኳ መቶ ሊያቆስለው ይችላል። እሷን ደግሞ መንጭቆ ይዟት ሲሄድ እውነት በጣም ከባድ ነው እና ብቻ ከባድ ነው። እኔ እንጃ እና ሁላችንም ግን ብዙ ሰው ለፍቅር ሲል መስዋዕት የሚከፍል ሰው አለ። እንዲሁም ደግሞ ሌላውን ነገር አጥቶ በፍቅሩ ብቻ ሲያጣ ደግሞ ህይወት የሚጨልምበት አለና የምትወዱትን አያሳጣቸው፣ የምንወደውን አያሳጣና ተሳስቦ ተቻችሎ መኖርን እንትን እንበል እና ማህሌት በጣም ከባድ ሰው ናት፣ የተረገመ ናት። ግን አያቸው አይደለ መጥፎ ሰው ምንም ያክል ቢጓዝ የትም ሊደርስ አይችልም። ማህሌት ከሀ እስከ ፐ ድረስ እንግዲህ እስካሁን አንድ የጥሩ ስራ የላትም። ኤፍራታ ጋር እየተመጻደቁ ሲሰሩ ከዛ ደግሞ እሷ ጋር ጭራሽ ከዝና ጋር ሆና የምታደርገውን አይታችኋል። ነገር ግን ያው ክፉ ሰው መውደቁ ስለማይቀር ዲያጣን ጠብቂ ብሏት እንትን ሳጥሷት እግሯን ሊያስቆረጥ እግሯን ልቆረጥ አልኳቸው እንትን አደረገቻት። ወላሂ እንዴት እንዲያሳቀችኝ ጥፍሯን እቆርጣለሁ ብላ ጥፍሯን እቆርጣለሁ ብላ እንትን ስትል በእርግጫ እንደ አህያ አፍንጫዋን ብላ ሳረፈቻትና በጣም ነው ደስ ያለኝ። ጋማ ዳጣ ደግሞ ነው ያሳቀችኝ። አንዴ መታት ተኝታላት እየተንቀሳቀሰ እያለ ድጋሚ ብድግ ስትልበት መልሳ ደግሞ ዘኳ ሰጠቻት። ጋዲዋን ብላ እዛ ተገልብጣ ሆነ ዝር ጣለ ሰውየው። ከዛ እንደ ጣለቻት ያነው ወንበር ተሸክማ በጣም ነው ያሳቀችኝ። ወንበሩን እየጎተተ የተሸክመ ወላሂ አንዳንድ ጊዜ ቅጥነት ውበት ነው። እኔ ቅጥነቴን አሁን እንዲሁ ምን አለ በወፍር እያልኩ ይደብረኛል። ነገር ግን ለካ ቀጭን ሰው የሚባለው ለካ እንደዚህ ነው። ምን ይባላል መሰላቸው? ታመጣ እንደሆነ ሽቦ ወገብ አንጣ ፓፓዬማ ወገብ ከመሸመላጣ ብሏል። እና እንደ ማህሌት ያለው ዝርግ እንግዲህ አይታችኋል። እንግዲህ በግዙፍ ናት እሷ እንዲሁ ለዲያጣ አሁን አንሳ ነው በዛ ላይ ታስራ ታስራ እንደዛ በእርግጫ ፈንዴታ ጥላት አመልጣ ሄዴ ዝናን ቆደፋት እጇን ሲቆለመማት እንዴት ደስ እንዳለኝ። የምንጠብቀው ይሄን ነበር። እኛ ሲጀምር ዋጋዋን ማገኘት ነበረባት የተንኮሏን ማለት አሁን እንጃላቷ ሉላን ካመጣ ምናልባት ተረጋግጦ ይሰዳታል ብዬ አስባለሁ። ግን አሁን ያሳሰበኝ ትንሽም ሞገስ ድጋሜ ሊከሽፍ ነው። መሀል የምትታከምበት መንገድ ያልተመቻቸ እና ብቻ ሞገስና ብሩክ ድጋሚ ሀዘን ውስጥ ሊገቡ ነው። ብቻ ቢሆንም ያው ቅድስት ተፈታ ለምሳሌ ስላለችላት ብቻ አላቅም እንግዲህ እና የሚያሳዝን ነው ብዬ ቀጣዩን ክፍል የሚያሳዝን ከሆነ ይደብረናል፣ እነሱም ይደብራቸዋል። ዙሪያ ላይ የጠበቅን ከመጥፎ ነገር ሁላችንንም መጥፎን ሰው ያረቅልን በዙሪያችን። እውነት ለመናገር ለትዳር አጋራችሁ ሁሌም ቢሆን ሞገስ እንደዚህ ዋጋ እየከፈለ ያለው በገዛ ገንዘቡ ልጁን ማሳከሚያ ያጣው መጥፎ ሴት ጋር ስለተገናኘ ነው። እና በተለይ ወልዳችሁ የምትለያዩ አይነት ሰዎች ማለት ነው። በቃ ወልዳችሁ የምትለያዩ አይነት ሰዎች ልጃችሁን ለማሳደግ ብላችሁ ብቻችሁን እስከ ዘላለም አንኖሩም አይደለም። ግዴታ ህይወት ያስፈልጋችኋል። ህይወት ፈልጋችሁ ስገቡ ደግሞ ያንን ሰው ሴቶችም ሆናችሁ ወንዶቹ ልታጣሩ ግድ ይላችኋል። ለምን አንዴ ገብታችሁ መውጫው ይጨንቃልና ማስተዋል ያለብን ዋጋ እንዳንከፍል። ከዚህም በመቀጠል ደግሞ ወልደን ላለመለያየት ማስተዋል ካለብን በቃ ነገሮች ምንም ነገር እርግዝና ውስጥ ሳንገባ ማስተዋል አለብን። መተው ካለብን እንተዋለን፣ መቀጠል ካለብን ደግሞ ነገሮችን ችለን የምንቀጥልበት ይሆናል እንጂ ለልጆች መከራ ነው። እናት አባት በተጣላ ቁጥር ልጆች መከራ ናቸው። እንዳልኳቸው ስንት ሰዎች ወላሂ ሴት ሊወልደው ትልቅ ልጅ 9 አመት 10 አመት 11 አመት አድርገው ሌላ ባል ሲያገቡ ልጆቻቸው ይደፈሩባቸዋል። እና ብቻ ከባድ ነው። ለማንኛውም ለቻናሌ like።